ለሳይበር ጥቃት የሚያጋልጡ የ smart ስልክ አጠቃቀም ልምዶች። Smart ስልኮች በዘመናዊ የሰው ልጅ ሕይወት ውስጥ የማይተኩ የዕለት ተዕለት መገልገያዎች ሆነዋል። ሆኖም ጥቅማቸው በጨመረ ቁጥር ከደህንነት ጋር የተያያዙ ስጋቶችም አብረው ያድጋሉ። ለዚህም ምክንያቱ smart ስልኮችን የተለያዩ የግልና ሚስጥራዊ መረጃዎቻችንን ስለምንይዝባቸው ለመረጃ መንታፊዎች ኢላማ የመሆንና ለጥቃት የመጋለጥ እድላችን ከፍተኛ ነው። Smart ስልኮቻችንን ለጥቃት የሚያጋልጡ ጎጂ የአጠቃቀም ልምዶቻችን ውስጥ የሚከተሉት ይገኙበታል። ያልተረጋገጡ አፕሊኬሽኖችን በስልካችን መጫን። ብዙዎቻችን ከዋናው የሶፍትዌር መደብር Play Store ወይም App Store ውጭ ያሉ አፕሊኬሽኖችን በቴሌግራም ወይም በተለያዩ ድረገጾች አማካኝነት እንጭናለን። እነዚህ አፕሊኬሽኖች ስልካችንን ለመሰለል ወይም መረጃ ለመስረቅ የተዘጋጁ ቫይረሶችን ሊይዙ ይችላሉ። የሶፍትዌር ማሻሻያዎችን ወይም updates አለማድረግ። የስልክ አምራቾች በየጊዜው የደህንነት ማሻሻያዎችን ይለቃሉ። እነዚህ ማሻሻያዎች ችላ ማለት ጠላፊዎች ወይም ሀከሮች በድሮ የሶፍትዌር ስሪት ላይ ያሉ ክፍተቶችን ተጠቅሞ ስልካችን ውስጥ ሰርገው እንዲገቡ መንገድ ይከፍትላቸዋል። ለሁሉም አፕሊኬሽኖች ፈቃድ or permission መስጠት። አንድ አፕሊኬሽን ስንጭን allow የሚል ምርጫ ይጠይቀናል። ለአንድ ፎቶ ማቀናበሪያ አፕሊኬሽን ስልክ ቁጥሮችን፣ contact ወይም ያሉበት ቦታ location እንዲያይ ፍቃድ መስጠት አላስፈላጊና ለመረጃ ስርቆት የሚያጋልጥ ነው። ደህንነታቸው ያልተጠበቁ የዋይፋይ ወይም public WiFi አጠቃቀም። በካፌዎች፣ በአውሮፕላን ማረፊያዎች ወይም ህዝብ በስፋት በሚንቀሳቀስባቸው ቦታዎች የሚገኙ ነፃ የዋይፋይ ኔትወርኮች በቀላሉ ለመጥለፍ የተመቹ ናቸው። በእነዚህ ኔትወርኮች ተጠቅመን የባንክ አካውንታችንን መክፈት ወይም ሚስጥራዊ የሆኑ መረጃዎችን መላላክ ከፍተኛ አደጋ አለው። አጠራጣሪ ሊንኮችን መክፈት፣ ሎተሪ ደርሶታል ወይም ነፃ ኢንተርኔት ጥቅል የሚሉ አሳሳች መልእክቶች ውስጥ ያሉ ሊንኮችን መጫን ስልካችንን ለጠላፊዎች አሳልፎ ይሰጣል። ቀላል የይለፍ ቃላትን ወይም passwords ን መጠቀም፣ እንደ 1234፣ 0000 ወይም የልደትን ቀን የመሳሰሉ በቀላሉ የሚገመቱ የይለፍ ቃላትን መጠቀም ስልካችን በእጃችን ቢሆን እንኳን በሩቅ ሆኖ ለመገመት ለሚሞክር የመረጃ መንታፊ ስራውን ያቀልለታል። በመሆኑም ለመረጃ መንታፊዎች እንዳይጋለጡ ከላይ የተቀመጡ ጎጂ አጠቃቀሞችን ያስወግዱ።